የአብይ ቀይ ስህተት፣ ጦርነቱ የት ሊጠናቀቅ ነው? የጦርነቱ plan B ታወቀም። ህወሓት የጅቡቲ መስመር ለመቆጣጠር ተቃርቧል። ይህን ያለው የአፋር ክልል መንግስት ነው። ብልጥ ሰው ከስህተቱ ይማራል ይባል ነበረ። ጠቅላይ ሚኒስትር አብይ ግን ከስህተት የተማሩ አይመስሉም። ደርግ የሰራውን ወታደራዊ ስህተት አሁንም እየሰሩት ነው። የአፍሪካ መሪዎችን ሰብስቦ አንድነት ፓርክን፣ ወዳጅነት ፓርክን፣ እንጦጦ ፓርክን የሰራሁት እኔ ነኝ፣ እናንተም ስሩ እያሉ አሁንም ስለ ፓርክ ያወራሉ። አሁንም ለመጣል የሄደው ፓርክ ሰራው እያሉ መናገር ላይ ናቸው። ለዛውም ስብሰባ ላይ በንግግራቸው ላይ ፓርክ ስለመስራታቸው አስቀድሞ በጽሁፋቸው ላይ የሚያስቀምጡ ሰው ሆኗል። ህዝብ ግን እያለቀ ነው። ህወሓት plan B የጦርነት ወረራ እቅድ አዘጋጅቷል። ጎንደርና ጎጃምን ለመውረር ተዘጋጅቷል። ሰርጎ ገብ ሰላዮችን እንዳዘጋጀ ተደርሶበታል። ህወሓት ግን ሁለት ጨዋታ ይዞ ቀርቧል። የጅቡቲን መስመር በመቆጣጠር ወልቃይትን በነፃ ማስለቀቅ የሚል ቀመር ይዞም እየተንቀሳቀሰ ነው። ብልጽግና በህወሓት የጦር እቅድ ተጠልፈዋል ብለን እንጠይቃለን። የዛሬው መሰናዷችን ከላይ የተጠቀሱትን ጥብቅ መረጃዎች ሀናን አዲስ ያፍታታች ለመዳሰስ ትሞክራለች። አብሮነታችሁ አይለየንም። መንግስት አሁንም ዝም ብሏል። አፋር በከባድ የጦር መሳሪያ እየነደደ፣ የአማራ ተወላጅ በወለጋ እየተጨፈጨፈ ዝም ተብሏል። ነገሩ አሁን ያለቃቅሱ ሲቆዩ ነገሩን ይረሱታል፣ ዝም ጭጭ ይላሉ የሚል ይመስላል አቶ ብልጽግና። ይቅርታ፣ በሰው ደም የሚበለጽገው አካል ለማለት ነው። ብዙዎች ደመ ከልብ እየሆኑ ነው። በዚህ 4 ዓመት ውስጥ ብዙ መከራ አይተናል። በብዙ ሺህ የሚቆጠር ህዝብ ሞቷል። በሚሊዮን የሚቆጠር ህዝብ ተፈናቅሏል። በቢሊዮን ሳይሆን በትሪሊየን የሚቆጠር ገንዘብ ወድሟል። አሁንም የሰው ህይወት በቀላሉ እየጠፋ ነው። የሰው ህይወት የቀለለበት ዘመን፣ መንግስት የሰውን ደህንነት ማስጠበቅ ያልቻለበት ጊዜ ላይ ደርሰናል። የህወሓት ኃይሎች አሁን የጅቡቲን መስመር ለመቆጣጠር ተቃርበዋል። የጅቡቲን መስመር ለመቆጣጠር መቃረባቸውን የነገሩን ህወሓቶች እንዳይመስሏችሁ የአፋር ክልላዊ መንግስት ነው። የጅቡቲን መስመር ለመቆጣጠር እየተቃረቡ ነው፣ ድረሱልኝ ሲል በመግለጫ የገለጸው የፌዴራል መንግስቱ ግን ባልሰማ ባላየ እስካሁን ዝም ብሏል። አፋር ብቻውን እየተዋደቀ ብቻውን እየተዋጋ ዝም ተብሏል። አሁን ህወሓትም የጅቡቲን መስመር ለመቆጣጠር እየተሯሯጠች ነው። ህወሓት የጅቡቲን መስመር ከተቆጣጠረች ያኔ ጉዳቱ ምን ያህል የከፋ እንደሆነ እናውቀዋለን። ነዳጅ ይጠፋል፣ መኪናዎች ይቆማሉ፣ ሸቀጣ ሸቀጦች ዋጋቸው ጣሪያ ይነካል። እሱም ከተገኘ ነው። ያን የአፋር ሲወጋ መንግስትን ለምን ዝም አልክ ብለን ለምን አደባባይ ተቃውሞ አልወጣንም የሚል ጥያቄ ሊነሳ ይችላል። ግን ነገሩ ከተባባሰ በኋላ ፋይዳ የለውም። ብቻ ያኔ አሁን ምን ያደርጋል ወጪ ተጥሎ ማልቀስ ቀድሞ ነበር እንጂ መጥኖ መደቆስ ማለት ይመጣል። የጠቅላይ ሚኒስትር አብይ አህመድ መንግስት ዝም ብሏል። ደርግ የሰራውን ስህተትም ቁጭ ብሎ እየሰራ ነው። ከህወሓት ጋር ለመደራደር በኬንያ በኩል ጥረት እያደረገ ነው። የህወሓት ምርኮኞች ሳይቀሩ ከአብይ ጋር ተነጋግረናል፣ መከላከያው ጫፋችሁን አይነካችሁም፣ ሊገላችሁ የሚችለው የአማራ ወይም የአፋር ልዩ ኃይል ነው ብሎናል እስከ ማለት ደርሰዋል። ህወሓትም በመግለጫዋ ፋሽስት አብይ ከማለት ተቆጥባለች። ፋሽስት አወል አርባ ወደሚል ስድብ ተሸጋግራለች። የሚሰደቡት የአፋርና አማራ አመራሮች ብቻ ሆኗል። ዶክተር አብይ ለጊዜው ከህወሓት ስድብ ተርፏል። ምን ተነጋግሮ ይሆን የሚል ጥያቄ ግን ሊነሳ ይችላል። በመንግስት ዝምታ የተሰላቸው አክቲቪስቶች ግን ተቃውሟቸውን እያሰሙ ይገኛሉ። ከብልጽግና ከመንግስት ህዝብ ይሻለኛል፣ እናንተን መደገፍ በአፍንጫ ይውጣ የሚል አክቲቪስቶች እየመጡ ነው። ተቃውሟቸውን ከገለጹት መካከል ጀግናው ሱሌይማን አብደላ አንዱ ነው። ሱሌይማን ሰሞኑን አፋር እየተወጋ ነው፣ ወለጋ እየተጨፈጨፈ ነው የሚል የትዊተር ዘመቻ ከፍቷል። መንግስትንም እንዲህ ሲል ተቃውሟል። በዳሩ መስዋዕትነት የመሃሉ ሰላም መሆን ኢትዮጵያን ሰላም ናት አያስብላትም። አሸባሪው ኃይል የሞት ሽረት ትግሉን የሚያደርገው የጅቡቲን ጥቁር አስፓልት ቆርጦ ለመያዝ ነው። ከዛም አዲስ ፕሮፓጋንዳ ለማሰራት ዛሬም አለሁ እያለ ለመደስኮር ነው። በዚህ ፍጥነት ውስጥ እየተደረገ ያለው ውጊያ እንዳለ ሆኖ የፌዴራል መንግስት ግን ስለዚህ አካባቢ መልሶ መወረር ምንም ያለው ነገር የለም። የአፋር ህዝብ ብቻውን ዋጋ እየከፈለ ነው። የሁለት ዞን ህዝብ ተፈናቅሏል። ምናልባት ወደ 800 ሺህ ህዝብ ከቤቱ ንብረቱ ተፈናቅሎ ጫካ ውስጥ መተኛት ከጀመረ ዋል አደር ብሏል። ረሃቡም ብርዱም ጥሙም ደምራችሁ አስቡት። ወዲህ ሚዲያዎቻችን ስለ ሁኔታው አያዘግቡም። ህዝብን መሰረት ያደረገ የጅምላ ግድያና ዘረፋ እየተፈጸመ አገር ሰላም የሚመስለን የሚዲያዎቻችን ዝምታ መምረጥና የአክቲቪስቱ አጀንዳ መሆን ጫፍ ሊሆን ይችላል። መንግስት ያዝለቀቅ የሚያደርገውን አቋሙ ወደ አንድ አይነት አቋም ይውሰድና ለመፍትሄ የሚሆን መልስ ይስጥም። ሁለት ዞኑን ሙሉ ሲወረር፣ የሁለት ዞን ሙሉ ንብረት ሲወድምና ሲወሰድ ዝም ካልን በየቀኑ የኢትዮጵያ ኢኮኖሚ አቅም እየወረደ መሆኑን ማሰብ አለብን። ክቡር የሆነው የሰው ህይወት እንደ ቅጠል እየረገፈ መሆኑን ማወቅ አለብን። በዳሩ ህዝብ ሞትና መፈናቀል፣ መዘረፍ የመሃሉ ሰላም ሁን ኢትዮጵያን ሰላም ናት አያስብላትም። ለብቻው ተለይቶ መስዋዕትነት የሚከፍል ህዝብ ተብሎ የተመረጠ ህዝብ ወይም ብሔር የለም በማለት ተቃውሞውን አሰምቷል። የደርግን ስህተት ለመስራት የተዘጋጀው ብልጽግና የጠቅላዩ ስህተቶች። ብልጽግና በህወሓት የጦርነት ስልት ውስጥ ገብቶ ይሁን? በደርግ ዘመን የጦር ኃይሎች ጠቅላይ ኤታማዦር ሹም የነበሩት ሌተናል ጀነራል አዲስ ተድላ ባለ 686 ገጽ መጽሐፍ በቅርቡ ለንባብ አብቅቷል። በገጠመኞች የታጀበ የህይወት ጉዞ ይሰኛል የመጽሐፉ ርዕስ። እኚህ ሰው ደርግ በህወሓት የተሸነፈበትን የጦርነት ሚስጥር አጋልጧል። የሚገርመው ነገር ደርግ የሰራውን ስህተት የዶክተር አብይ ብልጽግና እየሰራው መገኘቱ ነው። በዚህ መጽሐፍ ውስጥ በዝርዝር የተገለጡት ህወሓት ከደርግ ጋር ሲዋጋ የዳርጋቸው የነበሩ ነገሮች፣ መከላከያ ሰራዊትን የትግራይ ህዝብ ከለላ በማድረግ የሚያጠቃበት መንገድ፣ ረሃብን የውጭ መንግስታት ትኩረት ማግኛ አድርጎ የተጠቀመበት መንገድ፣ የራሱን ህዝብ ጨፍጭፎ የሚያስመትቶ በደርግ ሰራዊት ለማላከክ የተጠቀመበት መንገድ፣ በሰራዊቱ መካከል በሚያሰማራቸው የራሱ ሰዎች አማካኝነት ወሬ በመንዛት ያለምንም ውጊያ ቦታ የሚያስለቅቅበት መንገድ፣ ለትግራይ ህዝብ የተላከን የእርዳታ እህል ለራሱ ተዋጊዎች የሚያከፋፍልበት መንገድ፣ የራሱን ሰላዮች በመንግስትና በህዝብ ውስጥ የሚሰገስግበት መንገድ፣ የጦር እቅድ አወጣጡና ውጊያ የሚያደርግበት መንገድ፣ በመከላከያና በህዝቡ መካከል ክፍፍል ለመፍጠር የሚሞክርበት መንገድ፣ ደርግን ለመጣል ወደ አዲስ አበባ ሲገሰግስ የተቆጣጠራቸው ቦታዎች ጭምርና ሌሎችም በዚህ መጽሐፍ የተጠቀሱ ብዙ ነገሮች ከዛሬ 30 ዓመት በፊት ያደረጋቸው ነገሮች ሁሉ ዛሬም አድርጎ ደግሟቸዋል። ጠቀሙትም አልጠቀሙትም በአሁኑ ጦርነት ላይ አንድ ባንድ ደግሟቸዋል። ምናልባት የተለየ ነገር የሚሆነው ያን የተዋጋው ብዙም የህዝብ ድጋፍ ካልነበረው ደርግ ጋር ሲሆን፣ የአሁኑ ግን በተለይ በጦርነቱ ወቅት የህዝብ ድጋፍ ከነበረው የብልጽግና መንግስት ጋር መሆኑ ነው። ሁለተኛው ነጥብ ምናልባትም የደርግ መንግስት ለውድቀቱን መንስኤ ተብሎ ከሚጠቀሱት ነገሮች ጋር እጅግ የሚቀራረቡ ከባባድ ስህተቶችን ዛሬም የዶክተር አብይ መንግስት እየሰራ መሆኑ ነው። እነዚህም አንድ፣ ደርግ ሀገሪቱ በድርቅና በጦርነት እየታመሰች በነበረችበት ወቅት ለፓርቲ ምስረታ ገለመሌ እያለ ትላልቅ ድግሶችን በከፍተኛ ወጪ ያካሄድ ነበረ። ዛሬም የብልጽግና መንግስት ሀገር በጦርነት ታምሳ ብዙ መከራ በህዝብ ላይ ደርሶ እንዲሁም በተለያዩ የሀገሪቱ ክፍሎች ህዝብ ለከፍተኛ ረሃብ ተጋልጦ ባለበት ሁኔታ እስካሁን አነጋጋሪ በሆነ መልኩ ከ2.2 ቢሊዮን ብር በላይ ለህንፃ እድሳት መዋሉ ብዙዎችን አስገርመዋል፣ አሳዝኗል። ይህም ደርግ ላይ በወቅቱ እንደሆነ ሁሉ ከህዝብ ዘንድ ቅሬታ አስነስቷል። ሰሞኑን ደግሞ ሳር ቅጠሉ ሁሉ ቀለም በቀለም እየሆነ ሲሆን ቦሌ አካባቢ walk እያደረገ ያለ ሰው አብሮ የመቀባት እድሉ ከፍተኛ ነው። ይሄ የድረስ የድረስና የታይታ ስራ የትም የማዳረስና በጀቱን በችኮላ የሚለቀቅ በመሆኑ ለብክነት እጅግ የተጋለጠ ነው። ሁለት፣ ጸሐፊው እንደሚሉት የደርግ ሽንፈት የጀመረው ሽሬ ላይ ከተደረገው ጦርነት በኋላ የደርግ መንግስት የትግራይን ክልል ለወያኔ አስረክቦ የወጣ ጊዜ ነው። ዛሬም ድፍን ትግራይን ብሎም አንዳንድ አጎራባች ክልሎችን ወያኔ እንዲፈነጭበት ተደርጓል። ሶስት፣ ሌተናል ጀነራል አዲስ ተድላ እንደሚሉት የደርግ መንግስት በተለይ የኮሎኔል መንግስቱ ዋና ችግር ሁሉንም ነገር እኔ አውቅላችኋለሁ ማለታቸው ነበረ። ዛሬም መንግስት ከፍተኛ ድጋፍ የቸረውን ህዝብ በእኔ አውቅልሃለሁ ውሳኔዎች በተደጋጋሚ እያስከፋ ይገኛል። አራት፣ ደርግ ይላሉ ጀነራል አዲስ፣ ደርግ በፍጹም አሸናፊነቱን ሳይረጋግጥ ከወያኔና ሻዕቢያ ጋር ለድርድር መቀመጥ አልነበረበትም። ያንን ማድረጉ ለውጡን አፋቸውን ከፍቶ ሲጠባበቁ ለነበሩት ምዕራባውያን ብዙ ቀዳዳዎች የከፈተና በህዝቡና በሰራዊቱ ዘንድ ትልቅ የሞራል ውድቀት አስከትሏል። ዛሬም የህወሓት የግፍ ቁስል ሳይደርቅና ዛሬም የአፋር ህዝብ እየተጨፈጨፈና እየተፈናቀለ ከህወሓት ጋር የእጅ አዙር ንግግር ድርድር ተጀምሯል። አምስት፣ ሌላው የደርግ ስህተት የነበረውና ዛሬም በአመዛኙ በዚህ መንግስት ሲደገም ያየነው ውጊያን ወይም ማጥቃትን በእኛ እቅድ ሳይሆን በህወሓት እቅድ መሰረት ማድረግ ነው። ውጊያ ሲጀምሩ መጀመር፣ ጋብ ሲያደርጉ መዘናጋት። ይህ አካሄድ በደርግ ጊዜ ሰራዊቱን ብዙ ዋጋ እንዳስከፈለው ሌተናል ጀነራል አዲስ ተድላ ገልጿል። ስድስት፣ ሌላውና የመጨረሻው በየዋህነትም ይሁን በሌላ ምክንያት በደርግ ጊዜ ወያኔ አገልጋይ የነበሩ ሰዎች በመንግስት ከፍተኛ ስልጣን እርከን ላይ እንዲሰሩ እድል አግኝቶ ነበረ። እነዚህ ግለሰቦች በድብቅ ለወያኔ የሚሰሩ ሰላዮች በመሆናቸው የደርግ መንግስትን ዋጋ አስከፍለውታል። ዛሬም መንግስት ወያኔ ሊደግፈው የሚችሉ ሰዎች ስለማይጠፉ በጠቅላይ ሚኒስትሩ ዙሪያ ያሉ ከፍተኛ ባለስልጣናት ሁሉ ለወያኔም ሆነ ለሌላ የጠላት ወገን አለመስራታቸውን በጥብቅ መከታተል ካልቻለ የደርግ ዕጣ ሊገጥመው ይችላል። ይሄ የብዙዎች ምክር ነው። የህወሓት Plan B ወረራ እቅድ። ጎንደርና ጎጃምን እንወራለን። አንድ ሰው እስኪቀረው ድረስ ለመዋጋት የወሰነው አሸባሪ ህወሓት በጎንደርና በጎጃም ከፍተኛ ወረራና ውድመት ለማድረስ ሌሊት ሌሊት በየስርቻው፣ ቀን ቀን ደግሞ በከርሰ ምድር ውስጥ በሰራቸው ማሰልጠኛዎች ከፍተኛ የሆነ ኃይል እያደራጀ ነው። የህወሓትን ተለዋዋጭ የጦርነት ስልት ከፌዴራል መንግስት በላይ የገባው ሰፊው ህዝብ ነው። ነገር ግን የጦርነቱ ሂደት የሚመራው በፌዴራል መንግስት በመሆኑ ሌላው ቀርቶ ስልታዊ ማፈግፈግ በሚል ሰበብ ከፍተኛ የሆነ ከባድ መሳሪያ አሸባሪው ታጥቋል።
በአሁኑ ሰዓት አሸባሪው ህወሓት በጎንደርና በጎጃም ላይ በህዝባዊ ማዕበል ጦርነት ለመጀመር የሚጠብቀው አንድ ቅድመ ሁኔታ ብቻ ነው። እሱም ህዝቡን በወሬ የሚያሸብሩ፣ መረጃ የሚሰጡ አስተኳሾች በየቦታው ቦምብ እየጣሉ በማሸበር ህዝባችን ተስፋ እንዲቆርጥ የሚያደርጉ ኃይሎቹን በጎንደርና በጎጃም ሰርጎ ገብቶ አሊያም ደግሞ በብልጽግና እጅ የተማረሩ ባለስልጣናት ሊጠቅሙት በሚችሉበት ሁኔታ መሰማራታቸውን ማረጋገጥ ብቻ። የአሸባሪው ህወሓት ዋና ዓላማ ላለፉት 44 ዓመታት በጎሳ ከፋፍሎ ሊያፈርሳት ያልቻላትን ሀገር በአጭር ጊዜ ውስጥ አጥፍቶ መጥፋት ነው። ሲሰራ የነበረው ግፍ ከሌላ ኢትዮጵያ ህዝብ ጋር ሊያስኖረው እንደማይችል ጠንቅቆ ተረድቷል። አማራጩ ሁለት ነበረ። ወይ እንደ ቀድሞ ገዢ ሆኖ ጠፍሩን በፒንሳ ሲነቅል የነበረውን ህዝብ ጥርሱን በጉጠት መንቀል ነው፣ አሊያም ሊያፈርሳት የጀመራትን አገር አፈራርሶ ሲኦል ውስጥ መግባት ነው። ሰማይ ዝቅ ምድር ከፍ ቢል ዳግም ገዢ መሆን አይችልም። ብቸኛው አማራጭ አጥፍቶ መጥፋት ነው። አጥፍቶ ጠፊ አሸባሪ ያለ የሌለ ኃይሉን በወሎ ግንባር ያሰለፈው ለሁለት ዓላማ ነበረ። አንደኛው ከተሳካው ዋናውን የአዲስ አበባ ጅቡቲ መስመርን መቁረጥ፣ ይሄ ካልተሳካ በሸዋና በባቲ ግንባር በህዝባዊ ማዕበል ከፍተኛ ጥቃት በመክፈትና ተጽዕኖ በመፍጠር በሱዳን ድንበር በኩል ያለው ኃይል ተቀንሶ ይመጣል በሚል ስሌት የሱዳን ድንበር ኃይል ሲሳሳ ከውጭ ሱዳንና ግብጽ በምዕራባውያን አጋዥነት ውጊያ ሲከፍቱ፣ በውስጥ ደግሞ በተለመደው ህዝባዊ ማዕበል የጦርነት ስልት ወግቶ የሱዳንን መስመር ማስከፈት ነበረ። ሁለቱም እቅዶች አልተሳኩለትም። አሁን ወደ plan B እቅዱ አምርቷል። አሸባሪው እንደ ብቸኛ አማራጭ የያዘው ጎንደርና ጎጃም በድንገተኛ የህዝብ ማዕበል ወሮ ከወደመ በኋላ ለመጨረሻ መጠባበቂያ የያዘውን ግብጽ ሄዶ የሰለጠኑ ልዩ ኮማንዶቹን ጨምሮ ማዕበሉን በሁመራ በኩል አሰማርተው ጦርነት በመክፈት ከውጭ የሱዳንና የግብፅን ጦር በምዕራባውያን አጋዥነት ተስፋ በማድረግ በሁመራ በኩል ያለውን የኢትዮጵያ ኃይል ከመካከል አድርጎ በመውጋት ለረጅም ጊዜ ተስፋ ሲያደርግ የቆየውን በሱዳን በኩል ያለውን መስመር ማስከፈት ነበረ። ጦርነቱ የሚያበቃው ከዚህ በኋላ ነው። የሁመራና የወልቃይት ጠገዴ አናብርት ከጀግኖቹ አማራ ልዩ ኃይል፣ መከላከያ ሰራዊት፣ ፋኖና ሚሊሻ ጋር በመተባበር በህዝባዊ ማዕበል የሚመጣውን መንጋ ለወሬ ነጋሪ ሳናስተርፍ ወደ ተመኘው ሲኦል መሸኘት ነው። ያኔ ሁመራ ላይ የመጨረሻ ኢትዮጵያ አሸናፊነት ደወል ተደውሎ ለዓለም ሁሉ ይሰማል። በነገራችን ላይ ህወሓት የጅቡቲን መስመር ከተቆጣጠርኩ ምናልባት መንግስት ጫና ውስጥ ስለሚገባ ወልቃይትን ሊሰጠኝ ይችላል የሚል ግምት አለው። ብቻ የጦርነቱ መቋጫ ወልቃይት መሆኗ ተረጋግጧል። ከህዝብ ምን ይጠበቃል? ሁሉም የጎንደርና ጎጃም ህዝብ ለመጨረሻው ፍልሚያ መዘጋጀት አለበት። የጎንደርና ጎጃም ህዝብ ከወሎና ከሸዋ ህዝብ ሊማር ይገባዋል። በሚገባ ቢደራጅ፣ ቢሰለጥንና ቢታጠቅ ኖሮ ለአሸባሪው ህወሓት የወሎ ህዝብ ብቻ በቂ ነበረ። የአሳኑ በመቅረቱ የወሎና ሸዋ ህዝብ ለጆሮ የሚሰቀጥጥ በደል ደርሶባቸዋል። እንዲያውም የሀገር መከላከያ ሰራዊት የሀገርን ድንበር እንጂ በሀገር ውስጥ ያለን መንደር ሁሉ ሊጠብቅ አይችልም። ሁሉም መንደር በሀገር መከላከያ ሰራዊት ይጠበቃል። ሁሉም የኢትዮጵያ ህዝብ የመከላከያ ሰራዊት አባል መሆን አለበት ልንል ነው። ይሄ ደግሞ ሊሆን አይችልም። በእርግጥ አሁን የገጠምነው አሸባሪ ህወሓት ለምዕራባውያን፣ ለግብፅና ለሱዳን ተወክሎ የሱዳንና የግብፅን ወታደሮች ይዞ ስለሆነ የሀገር መከላከያ ሰራዊት ተሳትፎ የግድ ያስፈልጋል። አሁን ባለው አሰራር የሀገር መከላከያ ሰራዊትን ቢሆን ጉዳት ከደረሰ በኋላ ነው የሚደርሱት። ጉዳት ከደረሰ በኋላ መንደፋደፍ እንጂ ጉዳት እንዳይደርስ ቅድመ ዝግጅት ማድረግ ላይ ገና ብዙ ይቀረናል። ጠላቶቻችን ይህን ክፍተታችንን ቀድሞ ስለተረዱ ብዙ ጉዳት አደርሰውብናል። ስለዚህ የሚያስፈልገው የጎጃም፣ የጎንደር፣ የወሎ፣ የሸዋ ህዝብ፣ መላ የአማራ ህዝብ፣ መላ የአፋር ህዝብ፣ አማአፋ ኃይል በአንድነት ተነስቶ ህወሓትን ለመደምሰስ መዘጋጀት አለበት። መከላከያ መጠበቅ ብቻ አስፈላጊ አይደለም። ህዝብ ተደራጅቶ ራሱን ማዳን አለበት። ድል ለአፋር ህዝብ፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ሀገራችን ይሁን። ቸር ሰንብቱ። የተከበራችሁ የአናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።